ውይ ይታያል ግን። ሰላም ሰላም፣ እንዴት ናችሁ ጓደኞች? የሁላችሁም የዩቲዩብ ቻናል ተከታታዮች በእግዚአብሔር ሰላምታ ሰላም ብያችኋለሁ በያላችሁበት ማለት ነው። አዳዲሶች ማለትም ገና አሁን በዚህ ሰዓት ይህንን ቪዲዮ የምትመለከቱ በቅንነት subscribe አድርጋችሁ all የምትለዋን የደወል ምልክቷን ብትነኩ በማንኛውም ሰዓት እኔ የምለቀው ቪዲዮ ለእናንተ ይደርሳችኋል ማለት ነው። ለእኔ ጥቅም ስላለ ነው። Subscribe አድርጉ በቅንነት እላለሁኝ። ነባሮችም like ያደርጋችሁ ግቡ። ሁላችሁንም ከልብ አመሰግናለሁኝ። ዛሬ የመጣሁት subscribe ለምን ይቀንስብናል የሚለውን ትንሽ ወደ እናንተ ማስተላለፍ የምፈልገው መልዕክት ስላለኝ ነው ማለት ነው። እና ለምንድነው subscribe የሚቀንስብን? አንደኛ የቲክቶክ ቪዲዮ በጣም አጭር ስለሆነች በዚያን ሰዓት ትንሽዬ ቪዲዮ አይተን subscribe በምናደርግበት ሰዓት ዩቲዩብ ራሱ ነው subscribe የሚያነሳብን ማለት ነው እንጂ ማንም ሰው unsubscribe አድርጎን አይደለም ማለት ነው። ሁለተኛ ነገር ደግሞ አንድ ሰው subscribe በሚያደርገን ሰዓት ግዴታ ግዴታ ቢያንስ እስከ 3 ደቂቃ ማየት አለበት ቪዲዮውን ማለት ነው። እና like አድርጎ እግረ መንገዱን ቪዲዮ እያየ comment ማድረግ አለበት። ሁላችሁም በቅንነት ማንኛውንም ሰው ስትደምሩ፣ ማንኛውም ሰው ቤት ስትሄዱ እንደዚህ አድርጉ ባካችሁ ማለት ነው። ካለበለዚያ ጠቅ አድርጋችሁ የምትወጡት ነገር በአስቸኳይ፣ በእርግጥ የራሳችሁ የሆነ ግላዊ ስራ ሊኖራችሁ ይችላል፣ ግን ምንም ትርጉም የለውም። እንደዚህ ብታደርጉ ትርጉም የለውም ማለት ነው። ለእናንተም ቅንነት አይደለም ይሄ ነገር ማለት ነው እና fair አይደለም። ስለዚህ በስነ ስርዓት subscribe አድርጉኝ። እኔ በስነ ስርዓት ነው subscribe አድርጋችሁ፣ ሌሎቹንም በስነ ስርዓት subscribe አድርጓቸው ማለት ነው። በቅንነት ሁሉም ሰው የዘራውን ነው የሚያጭደው። እኔ ግን ያልዘራሁትን ያጨድኩት። በነገራችን ላይ በጣም subscribe እየቀነሰብኝ ነው። ይህም subscribe ስታደርጉኝ በቅንነት ስላልሆነ ነው ማለት ነው። ስለዚህ በቅንነት ቪዲዮ እያያችሁ subscribe አድርጉልኝ አድርጉኝ እላለሁ ሁላችሁንም። እኔም እንደዚሁ subscribe እንዳደርጋችሁ የምትፈልጉ ከስር comment ስር አሳውቁኝ። በቅንነት እኔ በጣም በቅንነት ነው የማየው። በነገራችን ላይ እኔ ላይም በነገራችን ላይ ቁጭ ብዬ ስለማይመቸኝ ግን comment ሰጥቼ like አድርጌ ስልኬን አስቀምጨው ቪዲዮ እስከ መጨረሻው እስከሚጫወት አውቆሞ ነው በራሱ ጊዜ የምደርሰው ማለት ነው። እና እንደዚያ ማድረግ ይቻላል። ሁለተኛው ይሄ ነው። ሶስተኛው ደግሞ በቃ ዩቲዩብ ራሱ እኛ የራሳችን ቪዲዮ ሳንጭን ስንቀር ዩቲዩብ እየተከታተለን ነው እና ከስር ከስር በየቪዲዮ ስር ምን እናደርጋለን? ደምሪን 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 እያላችሁ ምንጽፉ አላችሁ። ኧረ በስመ አብ። እና በዚያን ሰዓት ዩቲዩብ እየተከታተላችሁ ነው። በነገራችን ላይ አንደኛ ዩቲዩብ እየተከታተላችሁ ነው። ሁለተኛ ነገር ግን በየ comment ኡ ስር ደምሪኝ አዛመድ ምናምን የምትሉ እኔ ምል ነበር። በነገራችን ላይ እኔ እላለሁ አንደኛ ነኝ በዚህ ነገር ላይ። እና ግን እንደዚህ የምትሉ ሰዓት ቀጥታ ደምሪኝ ያላችኋት ልጅ ከ comment ስር ለእሷ አይደርሳትም ያ መልዕክት። መልሶ ከኔ ልጆች አሉኝ ከኔ ስር፣ ለእነሱ ከሆነ የጻፋችሁት መልሶ ወደ እኔ ነው የሚመጣው እንጂ ወደ ልጅቷ ከስንት አንድ ነው የሚሄደው ማለት ነው። ስለዚህ እንዛመድ ወይንም ደምሪ ስትሉ በየሰው ቤት እየሄዳችሁ ማድረግ አለባችሁ። ይሄንን ነገር የበቅንነት ልንገራችሁ ብዬ ነው። ምክንያቱም አንድ ሰው እንዛመድ ብትሉ አሁን ከእኔ ከ comment ስር ያገኛችኋት ልጅ እንዛመድ ብትሉ ለእሷ ላይ ሄድላት ይችላል። ወደ እኔ ነው አንድ ብሎ የሚመጣው ማለት ነው። እኔ ጉዴ ዛሬማ ስንት ነገር ስለማስብ በቃ የማወራውን ሁሉ እየረሳሁትን ይቅርታ። እውነት ይህን ይመስላል። ስለዚህ ሁላችሁም በቅንነት ተዛመዱ እባካችሁ፣ በቅንነት ተዛመዱ። አብረን እንደግ። ኢትዮጵያዊነት ይለምልም፣ አንድ እንሁን። ዘረኝነት ይውደም፣ ዘረኝነት ይውደም፣ ዘረኝነት X ይሁን፣ X ይሁን። ዘረኝነት ስላለ ነው እና የሁሉ ስደት ወገኖቻችን በየበረሃው በየወንዙ እየተበሉ እየሞቱ ኩላሊታቸውን እየተሰረቁ ልባቸውን እየተሰረቁ እየተደፈሩ የአሳራት እየሆኑ የቀሩት ቅንነት ስለሌለ ነው እንጂ ኢትዮጵያ በጣም ትልቅ ሀገርና ሰፊ ሀገር ናት። ለሁላችንም ትበቃለች። ስለዚህ ኦሮሞ ነኝ አማራ ነኝ ምናምንና ምን ይጠበስ ምን ይጠበስ፣ ቅንነት ለራስ ነው። ከእንደዚህ አይነት ቆሻሻና ድንቁርና ሀሳብ ወጥተን አንድ እንሆን ጓደኞቼ፣ አንድ እንሆን፣ እውነት አንድ እንሆን። መጀመሪያ ሰው እንሁን፣ ሰውነት ይቀድማልና ማለት ነው። ኢትዮጵያ ኢትዮጵያ ሀገራችን ለሁላችንም ትበቃለች። ምንም ሌላ ብሔር ሌላ ነገር ተጨማሪ ምናምን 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 አያስፈልገንም ማለት ነው። ይቅርታ ከርዕሴ ሌላ ሌላ ርዕስ አስገባሁኝ። ምክንያቱም ይሄ ነገር አንገብጋቢ ጉዳይ ስለሆነ ነው ለእኔ ማለት ነው። በድጋሚ ይቅርታ አድርጉልኝ እሺ።
እንደዚህ አይነት ርዕስ ስላስገባው ማለት ነው። በመሀል ላይ ከመጣሁበት ርዕስ ሌላ ርዕስ ስላመጣሁባቸው I'm sorry። ሁላችሁንም ከልብ ወዳችኋለሁ፣ አመሰግናለሁ። ግን አሁንም ዘረኝነት ይውደም ይውደም። ምክንያቱም ወገኖቻችን ወንድሞቻችን ጀርባቸውን እየተተለተሉ ያሉት ኢትዮጵያ ትልቅ ስላልሆነች ነው። አንድ ስንሆን ኢትዮጵያ ትልቅ ትሆናለች። አንድ ስንሆን ክብር ይኖረናል። አንድ ስንሆን እንደ ማንኛውም ሰው እኛም ደሞዝ ተከፋዮች እንሆናለን ማለት ነው፣ እንከበራለን። ኢትዮጵያ ትደግ፣ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም። አሁንም ኢትዮጵያ ትቅደም። ጓደኞቼ ከልብ አመሰግናለሁ። ሁላችሁም በቅንነት እንዛመድ። ይሄ ቪዲዮ ከተመቻችሁ እስቲ like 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 አድርጉኝና ደስ ይበለኝ። በዚያውም ሰላም ሁኑልኝ። ቻው።